السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የቻናል ተከታዮች እንዴት ናችሁ? ደህና ናችሁ? የሰላም ናችሁ አላችሁ? አለውኝ አልሐምዱሊላህ። በመጀመሪያ ነባሮች like፣ subscribe፣ comment ማድረጋችሁ እንዳትረሱ ማለት ነው። አዲሶችን ደግሞ like እና subscribe አድርጉን። አይከፈልበትም፣ አይከፈልበትም። ለስድብ ብቻ አትምጡ። መምጣታችሁ ካልቀረ ደግሞ subscribe like አድርጉ። ምንም አይደለም ማለት ነው። ነባሮች ደግሞ like፣ subscribe፣ share፣ comment ማድረጋችሁ አትርሱ። እኔም አሳድጉን አፈምሱን ማለት ነው። የዛሬ ርዕሴ ደግሞ ስለ ነጃት ነው ማለት ነው። ነጃት ያው እስከ ዛሬ እስር ቤት ነበረች፣ ተፈታች። ከተፈታች በኋላ ደግሞ ምን ብላ እንደምታወራ ሁላችሁም እየሰማችሁ ነው። ሁላችሁም ደግሞ ቪዲዮ ሰራችሁባት ማለት ነው። እኔ በነገራችን ላይ በእሷ ቪዲዮ ልሰራ አልነበረም። አንዳንድ የሙስሊም ልጆች ያልሆነ ነገር ስትናገሩ ሰምቼ ነው ያው ቪዲዮ ልስራ ያልኩ ማለት ነው። በእሷ ልሰራ አልነበረም። በነገራችን ላይ እህቶች ሚዲያ ስትጠቀሙ ማለት ነው የሚጎዳችሁና የሚጠቅማችሁን ለይታችሁ ማወቅ አለባችሁ። አንዳንድ ሰዎች የወደዱን ይመስሉና በጣም የሚጎዱን ሰዎች አሉ። እች ልጅ commentator ኦች ናቸው ለዚህ ያበቋት ማለት ነው። ተሳዳቢዎች ናቸው ለዚህ ያበቋት ማለት ነው። የዛኔ ምን ብላ እንደምትሳደብ እንደነበረ፣ ምን ብላ እንደምትናገር እንደነበረ ሁላችሁም ሰምታችኋል። ወንድ የማይናገረው ስድብ ነው የምትሳደብ የነበረ ማለት ነው። ብላ ብላ ደግሞ የማይነካ ነክታ መጨረሻዋ ደግሞ አይታችኋል። መከራና ስቃይ መጣባት ማለት ነው። ስለዚህ የዛኔ እህቶች የዛኔ የነበራችሁ ሰዎች አሁንንም አለን። የዛኔ ተመከረች እህቴ ተይ ምላስሽንን አስተካኪ፣ ይሄ ነገር ይጎዳሻል ተይ ስትባል ማንም ማንም ምንም ምንም ያመጣ ነገር የለም አያገባችሁም ብላ ጭራሽን ባሰባት ማለት ነው። በዚህ በኩል ያሉ ደግሞ ደጋፊዎቿ ማንም ይነካሽ የለም እንደፈለግሽ ሁኚ ይሏታል። በዚህ በኩል ያሉ ሰዎች ደግሞ እህቴ ይሄ ነገር መጨረሻ ይጎዳሻል፣ ተይ ተይ ጸባይሽን አስተካክዪ ስትባል አይ አለች። አያችሁ አይደለም እኛ ሰዎች ሞኝነታችን ጥሩ የሚመክሩን ሰዎች እንደ ክፉ አድርገን እናያቸዋለን። መጥፎ አድርጎ የሚመክሩን ሰውን ደግሞ እንደ ጥሩ አድርገን እናያቸዋለን ማለት ነው። እቺ ልጅ የዛኔ ጥሩ የሚመክሯትን ሰዎች ብሰማ ኖሮ ለዚህ ስቃይ አበቃትም ነበረ ማለት ነው። ሰሞኑ ምን አለች? እስር ቤት ከምታስገቡኝ ለምን አትመክሩኝም ነበረ ብላ ስትናገር ስታለቅስም አይተናል ማለት ተመከረች እኮ ተመከረች ተመከረች ተመከረች፣ እምቢ አለች እምቢ አለች። ጭራሽን ድንበር ጣሰች፣ የማይነካ ነካች፣ የእጅዋን አገኘች ማለት ነው። ስለዚህ በሷ የመጣ ሌሎችን ትምህርት ወስደዋል ማለት ነው። የዛኔ ብዙ የኦርቶዶክስ ልጆች በጣም ተጨማልቀው ነበረ። በጣም ተጨማልቀው በተለይ ዱባይ የሚኖሩ በጣም ተጨማልቀው ነበረ። ከወገብ በላይ ተደብቀው ከወገብ በታች ሆነው ቁራን እየረገጡ ቁራን ከመሬት ያንፏቀቁ ብዙ ነገር ሲያደርጉ እናይ ነበረ። የዛኔ ማለት ተው ተው፣ በተለይ ትላልቅ ሚዲያዎች በጣም ነው የሚናገሩ ነበር። ተው እንደዚህ አታድርጉ፣ ተደብቃችሁ እንደዚህ አይነት ነገር አትስሩ ሲባሉ በጭራሽ አንሰማም አሉ። ከዛም በኋላ ደግሞ የእጃቸውን አገኙ ማለት ነው። እዚህ ጋር አንድ ነገር ልንገራችሁ። አረብ ሀገር ላይ ስንኖር እንደ ኢትዮጵያ አይደለም። አረብ ቤት የትም የትም ኑሩ፣ የትም ጫካ ውስጥ ኑሩ፣ ኢንተርኔት እንደፈለጋችሁ ነው የምትጠቀሙ ማለት ነው። ኢንተርኔት እንደፈለጋችሁ ስትጠቀሙ በዛ ስማችሁ መያዝ ይቻላል ማለት ነው። ለምን location ኣችሁ ምናምን ጉድጓድ ውስጥ ራሱ ጉድጓድ ውስጥ ገብታችሁ ብትደበቁ ጉድጓድ ውስጥ ራሱ ገብታችሁ ብትደበቁ አታመጡም። እንደ ኢትዮጵያ ለምሳሌ ጎረቤት ገብታችሁ ብትደበቁ ማንም አያገኛችሁም። ማንም አያገኛችሁም። አረብ ሀገር ላይ ደግሞ እንደዚህ አይነት ነገር የለም። እንደምታውቁ እንደዚህ አይነት ነገር የለም። ማንኛውም ስራ ብትሰሩ ማንኛውም ነገር ብታደርጉ እደበቃለሁ ብትሉ በጭራሽ አይሆንም ማለት ነው። አጥፍታችሁ እንኳን እደበቃለሁ ብትሉ የምትደበቅበትን ቦታ የላችሁም ማለት ነው። እንዳልኳችሁ ጉድጓድ ውስጥ ራሱ ገብታችሁ ብትደበቁ ትገኛላችሁ ማለት ነው።
እና የነጃት መታሰር ለሌሎቹ ትምህርት ሆናቸው ማለት ነው። አሁን እሷ ነጃት ከታሰረች በኋላ አንዳቸው ሃይማኖት ሲያንቋሽሹ፣ አንዳቸው ቁርአን ሲረግጡ፣ ቁርአን ሲያንቋሹ ይኸው አንዳቸው አላየንም ማለት ነው። አንዳቸው ማለት ነው። የዛኔ ግን በጣም ተጨማልቀው ነበረ። ግን በዓለም ላይ ማለት ነው፣ በዓለም ላይ እንደ ሀበሻ የወጣበት ሚረሳ አለ ይሆን? እውነቴ ነው የምላችሁ። እንደ ሀበሻ እንደውም የወጣበት ዓላማ የሚረሳ እንደ ሀበሻ አለ ይሆን? ሌላ እንኳን ቢቀር የወጣንበትን ዓላማ እንረሳለን። ቢያንስ ያለንበት ችግር አናውቅም እንዴ? እና ብዙዎቻችሁ ደግሞ የነጃት ደጋፊ የምትሆኑ ብዙዎቻችሁ አላችሁ። ነጃት የራሷ ምላሷ ነው ያሳሰራት፣ የእጇን አገኘች። ስለዚህ ሌላው ማንም ጥፋተኛ አይደለም፣ ጥፋተኛ ራሷ ናት። ተመከረች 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 ተመከረች፣ አልሰማም አለች። የማይነካ ነክታ ታሰረች፣ የእጇን አገኘች። ከዛ በኋላ አሁን ሌላው ምን ያድርግ? ሌሎቻችሁ በተለይ የሙስሊም ልጆች አንዳንዶች በጣም ስታጨበጭባላችሁ ማለት ነው። በቃ ተቀጣች፣ የእጇን አገኘች፣ ወጣች። ገባችሁ አይደለም? የ2 ዓመት ታሰረች፣ ወጣች። ማናችንንም ብንሆን ጥፋተኛ ከሆን የእጃችን እናገኛለን ማለት ነው። ግን እዚህ ጋር የሰው ሀገር ላይ ስንኖር የወጣንበትን ዓላማ መርሳት የለብንም። እኛ የኢትዮጵያ ሕዝብ ማለት ነው፣ በእኛ በኢትዮጵያ የለመድን የሰው ሀገርም እንደዛ ይመስለናል። ኢትዮጵያና የሰው ሀገር አንድ አይደለም እህቶቼ። በህግም ይሁን በምንም ይሁን በምንም እንደምታውቁ ማለት ነው። አሁን እኔ ተከታዮች ሁላችሁም አረብ ሀገር ላይ ነው ያላችሁ። እስኪ የኢትዮጵያ ህግና የአረብ ሀገር ህግ አንድ ነው አይደለም? በምንም ምንም አይገናኙም። ገባችሁ አይደለም? አሁን የሰው ሀገር ላይ ህጉ የገደለ ይገደል ነው። እኛ ጋር ደግሞ እንደዚህ ነገር የለም። አንድ ሰው ገደለ ይታሰራል፣ ከዛ ይፈታል። ሌላ ሀገር ላይ እንደዚህ ነገር፣ እንደዚህ መጨማለቅ፣ እንደዚህ መቅዘን የለም ማለት ነው። ግን እኛ አበሾች በኢትዮጵያ የለመድን ህግ አናከብርም፣ ሰው አናከብርም፣ ሃይማኖት አናከብርም። በየሄድንበት ሰው መግደል፣ ሰው ማንቋሸሽ፣ ሰው መስደብ ይሄን ነው የኛ መጨረሻችን ማለት ነው። ግን ምንም ማድረግ አንችልም። እኛ እኮ የሚያስገድለን አንድ ምላሳችን ነው፣ አንድ ስራችን ነው። እንደ ሌላ ሀገር አሁን ለምሳሌ ብዙ ሀገሮች አሉ። አንዳቸው ቁርአን ሲረግጡ ወይም ደግሞ መጥፎ ነገር ሲሰሩ ታያላችሁ? የለም። ወይም ደግሞ የውጭ ዜጎች ሲሞቱ ታያላችሁ? የለም። በየሄድንበት የምንሞት እኛ፣ በየሄድንበት ሰውን የምናሰቃይ እኛ፣ እርስ በራሳችን የምንደባደብ እኛ። ስለዚህ እህቶቼ ጥፋት እኛ ጋር አለ እንጂ ያሳሰሩን ሰዎች ጋር ምንም ጥፋት የለም። አንዳንዶቻችሁ የወጣችሁበት ዓላማ የምትረሱ አላችሁ። ምን አለች አሁን እሷ ነጃት? የእናቴን ጎሮሮ ዘጋችሁብኝ አለች። የኔ ጎሮሮ ችግር የለው፣ የእናቴን ጎሮሮ ዘጋችሁብኝ አለች። የእናቷ ጎሮሮ የዘጋች እኮ እሷ ናት እንጂ አሳሳሪዎች አይደሉም። እህቶቼ ምን ብላ እንደምትናገር ሁላችሁም እንደሰማችሁ ነው ማለት ነው። የእናቴን ጎሮሮ አሳሰራችሁብን አለች። የእናቷ ጎሮሮ እንዳይጎዳ ወይም ደግሞ እናቷ እንዳታለቅስ፣ እናቷ እንዳትጎዳ ከፈለገች ከምላሷ መቆጠብ ነበረባት። መሳደብ አልነበረባትም። መሳደብ ትሳደብ፣ ሃይማኖት መንካት አልነበረባትም። ገባች አይደል? እዚህ ጋር እኮ እናቷ እንደምትጎዳ ካወቀች፣ ቤተሰቦቿ እንደሚጎዱ ካወቀች እንደ ሌሎቹም አንገቷ ደፍታ ስራዋ መስራት ነበረባት። እዚህ ጋር የመዳም ዋይፋ ተመቸኝ፣ የመዳም መብራት ተመቸኝ፣ የመዳም ምግብ ተመቸኝ፣ ከዛስ ሰው ላይ ምራቄ ልትፋ፣ ከዛ ሰው ላይ ሽንቴ ልሽና፣ ከዛ ሰው ላይ ላሳውቅ፣ በቃ እንደዛ ማለት ጀመረች። ሁላችሁም እንደምታውቁ ማለት መጨረሻዋ ደግሞ የእጅዋን አገኘች ማለት ነው። ስለዚህ እሷ ምንም የምታሳዝን ነገር የለም። ምክንያቱም መጀመሪያ ተመከረች ተመከረች፣ እህቴ ተይ፣ እህቴ ተይ፣ ይሄ ነገር ይጎዳሻል ስትባል እምቢ አለች። እምቢ፣ ማንም ይነካኝ የለም፣ ማንም ምንም ያመጣ ነገር የለም አለች። ከዛ መጨረሻ ደግሞ አይተዋለች፣ ማንም ምንም እንደሚያመጣ አይታለች ማለት ነው። ስለዚህ የነጃት መታሰር ለሌሎቹም ትምህርት ሆናቸዋል ማለት ነው። አሁን እንደዚህ መቅዘን የለም፣ ቁርአን ማንቋሸሽ የለም፣ መርገጥ የለም፣ ምን የለም። በቃ ሰላም ሰላም ነው። እና አንዳንዶቻችሁ እንዳልኳችሁ፣ ቅድም እንዳልኳችሁ መዳም ቤት ስትሰሩ ያልሆነ ነገር ሰርታችሁ ወይም አልያዝም አልገኝም ብላችሁ እንደዚህ አይነት ነገር እንዳትሰሩ። በአሁን ሰዓት በኢሜይላችሁና በስማችሁ ቤትም የትም መገኘት ትችላላችሁ ማለት ነው። ገባችሁ አይደለም? ስለዚህ ስማችሁ በኮምፒውተር ከተፈለገ አታመልጡም። ከዛም እንደምታውቁ በአሁን ሰዓት እድሜ ለጉግል ጊዜ ተሻሽለዋል። Location ኣችሁ ቤትም የትም የትም ብትገቡ ትገኛላችሁ ማለት ነው። ስለዚህ እህቶቼ የሰው ሀገር ላይ ስንኖር ሰላም ሆነን ፍቅር ሆነን መኖር አለብን። የሰው ሀገር ላይ ስንኖር እንደ ኢትዮጵያ አይደለም። እንዳልኳችሁም ኢትዮጵያ ማንኛውም ነገር ስናደርግ ምንም ብንሰራ ብንደበቅ አንገኝም። ቅድም እንዳልኳችሁ ጎረቤት እንኳን ገብተን ብንደበቅ ማንም አያገኘንም። አረብ ሀገር ደግሞ እንደዚ አይነት ነገር የለም እንደምታውቁ ማለት ነው። ስለዚህ ለነጃት አታሽቃብጡላት፣ አታሽቃብጡላት። ጥፋቷ ነው፣ ጥፋቷ ነው። እጇን አግኝታለች። ከዛ ውስጥ ደግሞ ማልቀስ ስራዋ ነው የሚያስለቅሳት፣ ስራዋ ነው እንጂ የሚያስለቅሳት እንጂ ህዝብ ምንም ያደርግ ነገር የለም። እና የሙስሊም እህቶቼ በጣም ታሳዝናለች። መታሰር አልነበረባትም፣ እንዲህ ማድረግ አልነበረባትም የምትሉ፣ አይ መታሰርማ ጥሩ ነው። ባትታሰር ኖሮ፣ የዛኔ ባትታሰር ኖሮ መቼም ስነ ስርዓት አትይዝም ነበረ። አሁን እሷ ምን አለች? እስር ቤት ከምታስገቡኝ ለምን አትመክሩኝም ነበረ አለች። መጀመሪያ እኮ ሳትያዝ በፊት ተመከረች ተመከረች፣ አልሰማም አለች። ጭራሽንን ባሰባት። ከዛም በኋላ ደግሞ ሲብስባት ደግሞ ታሰረች። ባትታሰር ኖሮ መቼም እንዳልኳችሁም ስነ ስርዓት አትይዝም ነበር። ሌሎችም ደግሞ ጭራሽን እየባሱ ይመጡ ነበር እንጂ ስነ ስርዓት አይዙም። ግን በእሷ የመጣ ሌሎችም ደግሞ ስነ ስርዓት ይዘዋል ማለት ነው። እና ከእንደዚህ አይነት ነገር አላህ ይጠብቀን ነው የምላችሁ እህቶቼ። ሌላ እንኳን ቢቀር የወጣንበትን አላማ መርሳት የለብንም። ከእንደዚህ አይነትም ነገርም አላህ ይጠብቀን። ስለዚህ ለቤተሰብ ካሰብን እኛ ያልፍልናል ብለን እስከወጣን ድረስ አንገታችን ደፍተን ስራችን መስራት አለብን። ሰው ሳንሰድብ፣ ሃይማኖት ሳናንቋሽሽ አንገታችን ደፍተን ከሰራን ያልፍልናል። የማያልፍ ቀን የለም። ግን እዚህ ጋር ተደብቄ ሰውን እሰድባለሁ የምትሉ ከሆነ፣ ተደብቄ ሃይማኖትን እሰድባለሁ የምትሉ ከሆነ፣ ተደብቄ ቁርአንን እረግጣለሁ የምትሉ ከሆነ መጨረሻችሁ ይሄን ነው የሚከተላችሁ ማለት ነው። እና ማንም ማንም ይሆን በሃይማኖት የምትቀልዱ እህቶቼ በነጃት ትምህርት ውሰዱ። በነጃት ትምህርት ውሰዱ። የዛኔ እኮ አልሰማም አለች። በአንድ ጆሮዋ እየሰማች በአንድ ጆሮዋ እያወጣች፣ ተይ ተይ ይሄ ለነገር ይጎዳሻል ስትባይ በጭራሽ በጭራሽ ባሰባት። ደግሞ አሁን እሷ ነጃት ነጃት እንዴት ልትባል ነው የተቻለ? አሁን እሷ ነጃት እና ከእንደዚህ አይነት ከአሳሳች ነገር አላህ ይጠብቅ ነው የምላችሁ። ምንም ቢሆን የወጣንበትን አላማ መርሳት የለብንም። ብዙዎቻችሁ ደግሞ የወጣችሁበትን አላማ የምትረሱ አላችሁ። አትርሱ ነው የምላችሁ። ስለዚህ የነጃት መታሰር በጣም ደስ ይላል ማለት ነው። ምክንያቱም ባትታሰር ኖሮ እሷም ስርዓት አትይዝም ነበረ። እና ሳውዲ ላይ 12 አመት ሰራች ተባለ። እሺ 12 አመት ከሰራች ያ የሰራችበትን ብር የት አርጋው ነው አሁን ልመና የጀመረችው? አያችሁ አይደለም? የኛ መጨረሻ እኮ ይሄን ነው። እኛ መጨረሻችን ይሄንን ነው ማለት ነው። 12 ዓመት ማለት ቀላል አይደለም። እንኳን 12 ዓመት ይቅርና እህቶቼ 2 ዓመት 3 ዓመት እንኳን የሰራችሁትን ብር ብዙ ነው የሚሆነው በስራ ስርዓት ከያዛችሁት ማለት ነው። ካላባከናችሁ፣ ለማንንም ዱርዬ አውጥታችሁ ካልሰጣችሁ፣ በስርዓት ካስቀመጣችሁ የ3 ዓመትና የ4 ዓመት ደሞዝ በጣም ብዙ ነው። እንኳን የ4 ዓመት ይቅርና የ2 ዓመት ደሞዝ ራሱ በስርዓት ካስቀመጥን በጣም ብዙ ብር ነው። እሷ ግን አስባችኋል አይደለም? 12 ዓመት ሰርታ ምንም ነገር የለኝም አለች። ገባችሁ? አገሯ ላይ ገብታ ልመና ጀመረች። ከእንደዚህ አይነት ነገር አላህ ይጠብቀን ነው ምላችሁ። እውነቴ ነው ምላችሁ እህቶቼ። ስለዚህ የትም ዓለም ላይ የምትኖሩ ኢትዮጵያውያኖች የወጣንበትን ዓላማ አንርሳ። የመዳም ዋይፋ ተመቸኝና መብራት ተመቸኝና ውሃ ተመቸኝና ሰው ላይ ሽንቴ ልሽና፣ ይሄ በጣም ነው የሚያስጠላ። እውነቴ ነው የምላችሁ፣ በጣም ያስጠላብናል፣ በጣም ይደብራል። ስርዓት መያዝ አለብን። ስርዓት መያዝ አለብን። አገር ራሱ ስትገባ ከእስር ቤት የለበሰችው ልብስ ነው አገር የገባች ብላ አንድ የእሷ ብጤ ስታንጨበጭብ አይተናል ማለት ነው። ስለዚህ ጥፋታችን ማመን አለብን። ጥፋታችን ማመን አለብን ማለት ነው። ስለዚህ በሃይማኖት ቀልድ የለም። እውነቴ ነው የምላችሁ፣ በሃይማኖት ቀልድ የለም። እናት በልጅሽን ፍረጂ ትባላለች። ልጅዋ በሃይማኖት እንኳን ቢያጠፋ በልጅሽን ፍረጂ ትባላለች። ስለዚህ እህቶቼ ቪዲዮ ስትሰሩ ወይም ደግሞ ስትናገሩ ሀቅ በሆነ ነገር መናገር አለባችሁ። እዚህ ጋር ለምን ታሰረች? እስር ቤት መግባት አልነበረባትም፣ መምከር ነበረባቸው የምትሉ ብዙ የሙስሊም እህቶች ያላችሁ። ስለዚህ ቅድም እንዳልኳችሁ ልጅቷ አልሰማም አለች። አልሰማም ስትል ነው የታሰረችው ማለት ነው። ስለዚህ ከእንደዚህ አይነት ነገር ይጠብቀን ይጠብቀን ነው የምላችሁ። የቤተሰብ ጦስ ለራስ ጦስ ነው የምንሆነው ማለት ነው። አንበሷ የመጣ ቤተሰብ ምን ያክል እንደሚጨነቅ አይታችኋል አይደለም? እናት እንዴት እንደምትጨነቅ፣ አባቷ እንደዛ፣ እህት ወንድም ካላት አይታችኋል አይደለም? ስለዚህ ለራሳችን እንኳን ባናስብ፣ ለራሳችን ባናስብ ለቤተሰብ ማሰብ አለብን። ለምሳሌ እኛ አንድ ነገር ብንሆን እናታችን እንዴት ነው የምትጨነቀው? አባታችን፣ በአጠቃላይ ቤተሰብ እንዴት ነው የሚሆነው? ቢያንስ እንኳን ለራሳችን ህይወት እንኳን ባናዝን ለቤተሰብ ማዘን አለብን። እውነቴ ነው የምላችሁ። ስለዚህ ነጃት የእጇን አግኝታለች ማለት ነው። የእጇን አገኘች እና ለሌሎቻችሁም ደግሞ የምመክራችሁ ነገር አንዳንድ ሰዎች ይሳደባሉ። ስድባቸው አይቼ ነው፣ ስድባቸው አሳስቶኝ ነው። አሁን እሷ ስድባቸው አሳስቶኝ ነው ብላ ነው እየተናገረችው። እንዴ እዚህ ጋር እኮ ሚዲያ ስትጠቀሙ ማንም ማንም ዱርዬ ነው ቻናላችሁ ላይ የሚመጣ ማለት ነው። ስለዚህ ማንም ማንም ዱርዬ ሰደባችሁና እናንተ ሃይማኖት መንካት አለባችሁ እንዴ? ሃይማኖት እነሱ እኮ ይሳደባሉ፣ አይሳደቡም እኮ አይባልም። አይሳደቡ አይ ይሳደባሉ። አንዳንድ ባለጌዎች አሉ፣ ይሳደባሉ። ግን ለእንደዛ አይነት ሰው ቦታ መስጠት የለባችሁም። አሁን ብዙዎቻቸው ሰደቡኝ ብለው የሚታመሙ አሉ። ይሳደቡ፣ ለእናንተ እኮ መልካችሁ አይቀንስም፣ ውበታችሁ አይቀንስም፣ ምናችሁም አይቀንስም ማለት ነው። ስለዚህ ያ ሰው ከተሳደበ ይሳደብ። እናንተ ደግሞ መናደድ፣ መታመም፣ ራስ ማሳመም የለባችሁም። እና ነጃት commentator ኦች ናቸው እዚህ ጉድጓድ ውስጥ የከተቱኝ ብላለች። ስለዚህ commentator ኦች መስማት የለባትም። Commentator ኦችን comment አለማንበብ፣ comment ከሰድቧት comment መዝጋት ይቻላል፣ መዝጋት ይቻላል፣ መዝጋት ትችላላችሁ በራሳችሁ እጅ በሽተኛ ከምትሆኑ ማለት ነው። ስለዚህ ተመልካቾቼ አብቅቻለሁ። ለማንኛውም ለኔ ለዚያዳ like፣ share፣ subscribe አድርጉኝ። አብረን እንደግላችኋለሁ። ከእንደዚህ አይነት ነገር አላህ ይጠብቀን ይጠብቀን ነው የምላችሁ። በሰላም እንደወጣን በሰላም ለሀገራችን ያብቃን ነው የምላችሁ። እህቶቼ የአረብ ቤት የምትሰሩ መጥፎ ነገር መስራት የለባችሁም እላችኋለሁ። ለማንኛውም ቻው።